አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ቅዳሜ ነሐሴ 7 ቀን 2014 ዓ.ም የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ጉዳዮች እንደሚከተለው እናስታውቃችሁ። ጥብቅ የጦር መሪዎች ሹምሽር በሶማሌ ክልል ተካሂደዋል። አቶ ሙስጠፌ መሐመድ ያካሄዱትን የጦር መሪዎች ሹምሽር ቅኝታችን የሚመለከተው ይሆናል። የትግራይ ክልልና የቀሪ ኢትዮጵያ ክፍል የኮንትሮባንድ እንቅስቃሴ መልኩን በአፋጣኝ እጅጉኑ እየቀያየረ ይገኛል። አንድ ሰው በህገወጥ መልኩ ለማዘዋወር 150 ሺህ ብር የተጠየቀበት ስለመሆኑ ተሰምቷል። ዝርዝሩን ቅኝታችን ይመለከተዋል። በትናንትናው ዕለት አነጋጋሪ የፕሮቴስታንት መዝሙር ያወጣችው አርቲስት ዘሪቱ ከበደ ከታዋቂ ፖለቲከኛ ሚስት ጋር ተፋጣለች። የዘሪቱ ከበደና የፖለቲከኛውን ሚስት ፍጥጫ ቅኝታችን በልዩ መረጃ የሚመለከተው ይሆናል። እንደተለመደው እየሰማችሁ አብራችሁን ቆዩ። ወደ ዝርዝር ጉዳያችን አመራን። በሶማሌ ክልል ጥብቅ የጦር መሪዎች ሹምሽር ተካሂዷል። የሶማሌ ብሔራዊ ክልላዊ መንግስት አስተዳደር የክልሉን ልዩ ኃይል በአዲስ መሪዎች ስለመተካቱ ከስፍራው የደረሰን መረጃ ያሳያል። የሶማሌ ክልል ፕሬዚደንት አቶ ሙስጠፌ መሐመድ ከዚህ ቀደም የነበሩትን የልዩ ኃይል ኮሚሽነሮች ከኃላፊነታቸው በማንሳት አዳዲስ ወታደራዊ ሹመኞችን ስለመሾማቸው ነው የሰማነው። ፕሬዚደንቱ በክልሉ ልዩ ኃይል ላይ ባደረጉት ለውጥ ኮሚሽነር አብዲ አሊ ሰይድን የልዩ ኃይል አዛዥ አድርገው የሾሟቸው ሲሆን የልዩ ኃይሉ ምክትል አዛዥ በማድረግ ረዳት ኮሚሽነር አብድራህማን አህመድ ኑሩን መሾማቸው ታውቋል። በዚህ ሹምሽር የሚያስገርመው ታሪክ ከአልሸባብ ጋር ተካሂዶ በነበረው እልህ አስጨራሽ ውጊያ ከጠላት ጋር አንገት ለአንገት ተናንቆ ክላሽ የማረከው ጀግና በአቶ ሙስጠፌ አማካኝነት በምላሹ የልዩ ኃይል ምክትል አዛዥነት ሹመት መሰጠቱ ነው። አብዱራህማን አህመድ ኑር በሶማሌ ሕዝብ ዘንድ በተለየ መልኩ ጀግና እየተባለ የሚወደስ ሲሆን በመላ ኢትዮጵያንም የስራው ጀብዱ ያስሞገሰው የምስራቅ ፈርጥ ነው። አልሸባብ የምስራቅ ኢትዮጵያን ድንበር በደፈረበት ወቅት ጀብድ ፈጽመው ድንበር ካስከበሩ፣ ጠላትን ካሳፈሩ የሶማሌ ክልል ልዩ ኃይሎች መካከል አንዱም ነበረ። ትላንት ምሽት በክልሉ ርዕሰ መስተዳደር ሙስጠፌ መሐመድ አማካኝነት በተደረገ የጸጥታ ኃይል ሹምሽርም ኮሚሽነር አብዱራህማን የሶማሌ ክልል ልዩ ኃይል ምክትል አዛዥ ሆነው መሾሙ ተረጋግጧል። ለረጅም ዓመታት የሶማሌ ክልል የልዩ ኃይል አዛዥ የነበሩት ኮሚሽነር ጀኔራል መሐመድ አህመድ ከነበራቸው ኃላፊነት መነሳታቸውም ለሸገር ታይምስ የደረሳት መረጃ ያሳያል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በትግራይ ክልልና በቀሪ የኢትዮጵያ ክፍል መካከል የሚደረገው የኮንትሮባንድ እንቅስቃሴ መልኩን በእጅጉ በአፋጣኝ እየቀያየረ ነው ተብሏል። ከትግራይ ክልል ወደ መሀል ሀገር የሚገቡ የክልሉ ተወላጆች ቁጥርም በእጅጉ እየጨመረ መምጣቱ ነው የተሰማው። ለዚህም ይመስላል አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት ህገወጥ አዘዋዋሪዎች እስከ 150 ሺህ ብር ድረስ እያስከፈሉ ስለመሆኑ የተሰማው። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት የስራ መስክ የተደራጁ ህገወጥ ሰው አዘዋዋሪዎች በአንድ ሰው ከ80 ሺህ እስከ 150 ሺህ ብር ድረስ እያስከፈሉ መሆኑን አዲስ ማለዳ በቅዳሜ እትሟ ያስነበበችው መረጃ ያሳያል። ይህ መረጃ መጋለጥ የቻለው በስራ የተሰማሩ ሰዎች ጉዳይ ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል ደንብ ልብስ ወይንም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን ነው የተጋለጠው መረጃ የሚያሳየው። በዚህ የስራ መስክ ከተደራጁ ሰዎች መካከል ስሙ እንዳይጠቀስ የፈለገ ቀይ መስቀል ትራንስሚተር ነኝ፣ አንድ long base ይዛለሁ። ሲሄድ የቀይ መስቀል ልብስ፣ forged መታወቂያና ባጅ የሚሰጠኝ ፎቶ አሰርቼ ወስዳለሁ። የወሰድኩትን ዩኒፎርም ለብሰው በ long base ይዣቸው ነው የሚመጣው። እንደዚህ ሲደረግ የቀይ መስቀል ሰራተኛ ሆኖ ማለት ነው። እስካሁን በዚህ መልኩ ወደ መሀል ሀገር የማመጣቸው ሰዎች ብዙ ናቸው ሲል ነው ለአዲስ ማለዳ ሚስጥሩን ያብራራው። ድርጊቱን የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን የገለጸ ሲሆን ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለአንድ ወንድና ለሴት የተለያየ ነው ብለዋል። አንዲትን ሴት ከመቀለ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩ እነዚህ ግለሰቦች ይናገራሉ። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 ዓመት በታች የሆነን ሰው ለማምጣት እንደማይቻል ተመላክቷል። ከክልሉ ወደ መሀል ከተማ የሚመጡት ሰዎች ግን ምንም ነገር ይዘው መምጣት አይችሉም ነው የተባለው። በተያያዘም ገንዘቡን ደግሞ ሰዎችን ለማምጣት ሳይሄዱ እንደሚከፍላቸው የሚናገሩ ሲሆን ምክንያታቸው ደግሞ ወደ ትግራይ ክልል ከገባን በኋላ ኔትወርክ ስለማይሰራ ሲሉ ምላሻቸውን ሰጥተዋል። ለወንድ ከፍተኛ ክፍያ የሚከፈልበት ምክንያት ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ እንደዚሁም ለመታወቂያና ለአንዳንድ ጉዳዮች የማወጣው ገንዘብ ከፍተኛ ነው ይላሉ የህገ ወጥ ሰው አዘዋሪዎቹ። በሌላ መልኩ አዘዋሪዎቹ ከትግራይ ክልል ውጭ የሆኑና ወደ ክልሉ ለቤተሰቦቻቸው ብር ለመላክ የሚፈልጉ ሰዎችን በማነጋገር ከሚላከው 30% የሚሆነውን ለራሳቸው በማድረግ የማስተላለፍ ስራቸውን እንዳላቋረጡም ማወቅ ተችሏል። ከአዘዋሪዎች መካከል አንዱ ሰሞኑን ወደ ትግራይ ክልል ተጉዞ ሰዎችን ለማምጣት ተረኛ መሆኑን ጠቁሞ ወደ ክልሉ 500 ሺህ ብር ይዞ እንደሚሄድም አዲስ ማለዳ ያወጣቸው ዘገባ ያሳያል። ጥሬ ብር የማስተላለፍ ድርጊቱ ከተጀመረ ሰንበትበት በማለቱ በተለይም በድንበር አካባቢ የሚገኙ ኬላዎች የሚገኙ ፈታሾች ጥብቅ ቁጥጥር እያደረጉ መሆኑን እየተነገረ ቢሆንም አስተላላፊዎቹ ግን በተለያዩ ዘዴዎች እየሸወዷቸው ስለመሆኑ በዝውውር ሂደቱ ከተሰማሩ ሰዎች ሰዎች መረዳት ተችሏል። ፈታሾችን የሚያልፉበት ዋነኛው ዘዴ እንዲተላለፍ የተፈለገውን ብር ለበርካታ ሰዎች አከፋፍሎ በማስያዝ ነው። እንደዚሁ ሲያደርጉ ተነቅቶባቸው በቁጥጥር ስር የዋሉ ሰዎች እስከ መከዳዳትም መድረሳቸው ተሰምተዋል። 100,000 ብር ለሶስት ተከፋፍለው ከቆቦ ወደ አላማጣ ሲጓዙ የደረሰባቸው ሰዎች ገንዘቡን በመከዳዳታቸው እናትና ልጅ፣ እህትማማቾች ብሎም ጓደኛሞች በመካከላቸው ትልቅ ጥላቻ መፈጠሩን ስማቸው እንዲጠቀስ ያልፈቀዱ ሰዎች ይናገራሉ። እንደ አዲስ ማለዳ ዘገባ ከሆነ በጉዳዩ ዙሪያ ምላሽ የተጠየቁ የቀይ መስቀል ማህበር የህዝብ ግንኙነት ኃላፊ ሰለሞን አሊ የቀይ መስቀልን ዩኒፎርም በማልበስ ሰዎችን ከቦታ ቦታ የሚያዘዋውሩ ሰዎች እስካሁን እንዳልገጠማቸው ገልጸዋል። ሰለሞን ጉዳዩን ከዚህ በኋላ በጥልቀት እንደሚከታተሉት አንስተው ብር በማስተላለፍ ግን ከዚህ በፊትም በአፋር ክልል በኩል በቁጥጥር ስር የዋሉ ሰዎች እንደነበሩ አስታውሰዋል። ወደ ሌላኛው ጉዳያችን እናምራችሁ። አርቲስት ዘሪቱ ከበደና የታዋቂ ፖለቲከኛ ባለቤት በጥብቅ ጉዳይ መፋጠጣቸው ተሰምተዋል። ዘሪቱ ከበደ በትላንትናው ምሽት ኢየሱስ ያድናል የሚል የፕሮቴስታንት መዝሙር ለተከታዮቿ መልቀቋ ይታወሳል። ነገር ግን መዝሙሩ የታጀበበት የዘሪቱ ከበደ ክሊፕ ወይንም ተንቀሳቃሽ ምስል በቪዲዮ ላይ ተካታ ከነበረች የሕክምና ዶክተር ከፍተኛ ተቃውሞ ቀርቦበታል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist የሆኑት ዶክተር ቤቴል ደረጀ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ የሆኑት አርክቴክት ዮሐንስ መኮንን ባለቤት ናቸው። ዘሪቱ ከበደም በዚህ የመዝሙር ክሊፕ ጉዳይ ከዶክተር ቤቴል ደረጀ ጋር ነው መፋጠጣቸው የተሰማው። ዶክተር ደረጀ በዚህ ቪዲዮ ላይ የተካተትኩት ያለ ፈቃዴ በድብቅ በተቀረጸ ካሜራ ነው ስትል ተቃውሞን አቅርባለች። ክስተቱን ስታስታውስ ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝና ስትቀርበኝ ቀና ብዬ ተመለከትኳት። ስመለከታት ዘሪቱ ከበደ ነበረች። ላሰማችው ንግግር እውነትሽን ነው፣ ኢየሱስ ያድናል የሚል ምላሽ ሰጥተዋት፣ ነገር ግን የሚያድነው በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ትላለች ዶክተር ቤቴል። ከሊፍት ወጣን። በኋላም ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደነቅ ቃል አካፈልሽኝ አለችኝ። ንግግራችንን በዚሁ አብቅቶ ወደ የጉዳያችን አመራን። ደግሜም አላገኘኋትም ትላለች ዶክተሯ ስለ ዘሪቱ ስታስታውስ። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ሳናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖረዋል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንንም ፍቃድ ሳትጠይቀን በድብቅ የተቀረጸ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ነዎት ተብሎ በሚለጠፍበት ዘመን መንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ መዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው ብለዋለች የማህፀን ካንሰር sub specialist ቷ ዶክተር ቤቴል ደረጀ። የኢዜማ ምክትል መሪ አርክቴክት ዮሐንስ ባለቤት ዶክተር ቤቴል ደረጀ ዘማሪዋ በፍጥነት ምስሌን ከክሊፖ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ተፈጽሞ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ተቃውሟን አሰምታለች። የመረጃ ጥንቅራችን እነዚህን ጉዳዮች ተመልክቷቸዋል። ስለሰማችሁን አመሰገነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።